በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጉሜን 3 በዓሉ ለቅዱስ ሩፋኤል ሊቀ መላእክት ብላ ታከብራለች። የምታከብርበት ምስጢር ምንድን ነው የሚለውን በአጭሩ እንመለከታለን። ሩፋኤል ማለት ፈታሔ ማኅፀን ማለት ነው። ሳልሳይ ሊቀ መላእክት ነው። ለሄኖክ ወልደ ያሬድ 6 ዓመት በእግረ ገነት ወድቆ ሳለ ህቡዓቱን ክሱታቱን አሳይቶታል። መጽሐፈ ሄኖክ ምዕራፍ 8 ቁጥር 15 ላይ ሙሉውን እናገኘዋለን። መልአኩ ሩፋኤል ወደ ጦቢት ተልኮ ዓይኑን ፈውሶለታል፣ ቤቱን በበረከት ሞልቶለታል። በዚህ ዕለት ተስካረ በዓሉ መደረጉ ስለ ሁለት ነገር ነው። የመጀመሪያው በዓለ ሲመቱ ስለሆነ ነው። በሁለተኛ ደረጃ በዚህ ዕለት የሚከበረው ቅዳሴ ቤቱ የተከበረበት ነው። የእስክንድሪያው ሊቀ ጳጳስ አባ ቴዎድሮስ እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌክ ቤት። በዚህም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን ከእስክንድሪያ ከተማ ውጭ ባለች ደሴት የተሰራች ቤተክርስቲያን የተቀደሰችበት በውስጧ ታምራት የተገለጠበት ቀን ነው። ይህም የሆነው የጳጳሳት አለቃ የከበረ ቴዎፍሎስ እጅግ ባለጸጋ የሆነች አንዲት ሴት ልጆቿን ከእሷ ጋር የከበረ መልአክ የሩፋኤልን ስዕል ከባሏ የወረሰችውን ብዙ ገንዘብ ይዛ ከሮም አገር ወደ እርሱ በመጣች ጊዜ ነበር። በጳጳሳቱ አለቃ ቤተ አንጻር ያለውን ኮረብታ እንድትደለድል አዝዟት ነበርና በውስጡም ወርቅ የተከማቸበት ሳጥን ተገኘ። ከዚህ በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከነዚህም ውስጥ አንዲት ከእስክንድሪያ ከተማ ውጭ ባለች ደሴት ላይ በመላእክት አለቃ በከበረ መልአክ በሩፋኤል ስም የተሰራች ቤተክርስቲያን ናት። ሊቀ ጳጳሱ አባ ቴዎፍሎስም ስራዋን ጨርሶ በዚህችው ዕለት ባረካት፣ ቀደሳት ይለናል። ምዕመናኑ ከቤተ ክርስቲያን ውስጥ እየጸለዩ ሳሉ እነሆ ቤተ ክርስቲያኒቱ ተንቀጠቀጠች፣ ተናወጠች፣ ታወከች። በመረመሩ ጊዜ ከሌሎች አሳ አንባሪዎች በአንዱ ታላቅ አሳ አንባሪ ላይ ተሰርታ አገኟት። አሳ አንባሪውም ከዚህ በፊት ከቦታ ሳይንቀሳቀስ ይኖር ነበር። ያም አሳ አንባሪ በላዩ የሰው ሁሉ እግር በበዛና በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። በውስጡም ያሉ ምዕመናንና ሊቀ ጳጳሱ አንድ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ ጮኹ። ክቡር ወደሚሆን መልአክ ወደ ሩፋኤልም ማለዱ። ያን ጊዜ ልዑል እግዚአብሔር የከበረ መልአክ ሩፋኤልን ላከውና ሰዎችን ከጭንቀት አዳናቸው፣ ከሐዘናቸውም አረጋጋቸው። አሳውንም በእግዚአብሔር ትእዛዝ ጸንተህ ቁም፣ ከቦታህ አትንቀሳቀስ ብሎ በጦር ወጋው። ያን ጊዜ አሳ አንበሪው በቦታው ጸጥ ብሎ ቆመ፣ አልተንቀሳቀሰም። በዚህችም ቤተክርስቲያን ብዙ ድንቅ ድንቅ ታምራት ሲደረግባት ሕሙማን ከደዌያቸው ሲፈወሱባት ቆየ። ይህችም ቤተክርስቲያን እስላሞች እስከነገሱ ድረስ እንደዚህ ኖረች። እስላሞች በነገሱ ጊዜ ግን ቤተክርስቲያኒቱ ፈረሰች። አሳ አንበሪውም ተንቀሳቀሰና ባህሩ ተናወጠ። በዚህ ቦታ ላይ የነበሩትን ብዙ ሰዎችም አሰጠማቸው። የከበረ የመላእክት አለቃ የቅዱስ ሩፋኤል አማላጅነቱ ልመናውና በረከቱ ከኛ ጋር ይኑር ለዘላለሙ አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለሩፋኤል ሰላም ላለው ደዌ ኃጢአትን ይፈውሳል ቁስለ ነፍስንም ያክማልና። ስለዚህ እውነትን የሚከተሉ ይቅርታን ያገኛሉ። በተንኮል ጎዳና የሚጓዙ ግን በነፍሳቸውም በስጋቸውም ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው። አባ ዮሐንስ የተናገረው የመላእክት አለቃ የቅዱስ ሩፋኤል የክብሩ ዜና ነው። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ይህን የገናናነቱን ነገር ተናገረ። ደገኛው ንጉሥ አኖሪዎስን እንዲህ አለው። ንጉሥ ሆይ እወቅ፣ እኛ ወደ አንተ ልንመጣ በመርከብ ተሳፍረን ነበርና በጉዞ ላይ ሳለን በከበረች በቀዳሚት ቀን በደሴት ላይ የተሰራች አንዲት ቤተክርስቲያን አየን። ከወደቡም ደረስን። በዕለተ እሑድም ስጋውን ደሙን እንቀበል ዘንድ ከዚያ አደርን። በዚህች ቤተክርስቲያን አጠገብም ትንሽ ገዳም አገኘን። በውስጧም መነኮሳት አሉ። ክብር ይግባውና በእግዚአብሔር ትእዛዝ ወደ እነርሱ ደረስን። መነኮሳቱም ከቀደሙት ሰዎች ዘመን የተላለፈ ብሉይ መጽሐፍ ከእናንተ ዘንድ እንዳለ እመከርበት ዘንድ ስጡኝ አልኳቸው። እነሆ በቤተ ክርስቲያን ብዙ መጻሕፍት አሉ፣ ትርጉማቸውን ግን እኛ አናውቅም ብለው መለሱልኝ። አምጡልኝ ልያቸው አልኳቸውና አመጡልኝ። መረመርኳቸው። እግዚአብሔር በደቀ መዛሙርቱ ፊት ስላደረጋቸው ድንቅ ስራዎችና ተአምራቶች፣ ስለ ሰማያትና ስለ ምድር ተፈጥሮ ይህ ዓለም እስኪያልፍ ድረስ ያለውን የሚናገር ጽሑፍ አገኘሁ። እኔ መጻሕፍትን ሁሉ ስመረምር ንጹሐን አባቶቻችን ሐዋርያት ስለ ሰባቱ የመላእክት አለቆች ሹመት የጻፉትን አንድ መጽሐፍ አገኘሁ። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በደብረ ዘይት ተቀምጦ የጌትነቱን ምስጢር ሲገልጥላቸው ሳለ ይላል። ሐዋርያትም ጌታችን ፈጣሪያችን እግዚአብሔር ሆይ የከበረ መልአክ ሩፋኤልን የሩፋኤልን ክብር ታስረዳን ዘንድ እንለምንሃለን። በየትኛው ወር በምን ቀን እንደሾምከው ክብሩንና ማዕረጉንስ ከሌሎች ከባልንጀሮቹ ከመላእክት አለቆች ክብር ጋር ትክክል እንደሆነ የእሱን ነገር ለዓለም ሁሉ እናስተምር ዘንድ እንማልድሃለን አሉ። እርሱም ከወሩ ከሁሉ አነስተኛ በሆነው በጳጉሜን 3 ቀን በዓሉን አድርጉ ብሎ ስላዘዛቸው በዚህ ዕለት ይከበር ዘንድ ሕግ ሰርተው ወሰኑ። ስለዚህ በዚህ መልአክ አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኙ ዘንድ በችግራቸውና በጭንቀታቸው ጊዜ በዚህች ቀን ሰዎች ሁሉ ልመናቸውን ያቀርባሉ። ያን ጊዜ ጌታችን ኢየሱስ ክርስቶስ ሦስቱን የመላእክት አለቆች ሚካኤልን፣ ገብርኤልንና ሩፋኤልን ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። እነርሱም ደስ እያላቸው መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰገዱ። ጌታችን ኢየሱስ ክርስቶስም ሩፋኤልን የክብርህን ታላቅነት ያውቁ ዘንድ የስምህን ትርጉም ለሐዋርያት ንገራቸው። የመላእክት አለቃ ቅዱስ ሩፋኤልም ለሐዋርያት እኔ ሩፋኤል እባላለሁ፣ ትርጓሜውም የዋህና ሰውን አስደሳች ማለት ነው። ከመላእክት አለቆች ሶስተኛ ነኝ። የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው። ትርጓሜውም ይቅር ባይና እጹብ ድንቅ ማለት ነው አላቸው። ገብርኤልም ሁለተኛ የመላእክት አለቃ ነው። ይኸውም የጌታችን የኢየሱስ ክርስቶስን መወለድ ለእመቤታችን ለቅድስት ድንግል ማርያም ያበሰረ ስለሆነ አምላክ ወሰብ እየተባለ ይጠራል። እኔም እንደነገርኳችሁ ስሜ ሩፋኤል ሲሆን ልቦናን ደስ የማሰኝ የዋህ ቸር፣ ለኃጥአን የምራራ ነኝ። ሰዎችን ስለ ኃጢአታቸው ወደ እግዚአብሔር አላሳጣቸውም። ስለ የዋህነቴና ስለ ደግነቴ ሰውንም ስለ መውደዴ የሚራዱ መላእክትን ወደ ኃጥአን ነፍስ እልካለሁ እንጂ ከኃጢአታቸውም እስኪመለሱ ድረስ እታገሳቸዋለሁ፣ በደላቸውንም ይቅር እላቸዋለሁ። እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብንና ይቅር ባይ የሚሆን ልጁን አጽናኝ የሚሆን መንፈስ ቅዱስንም አመሰግነዋለሁ። ጌታችን ኢየሱስ ክርስቶስ በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተሞላበትን እውነተኛውን የሕይወት ጽዋ ለቅዱሳኖች ባዘጋጀላቸው ጊዜ መልካሙንና በጎውን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በዚያች በድነትና በደስታ ቀን ሕይወትን የምታሰጥ ከሆነች ከዕፀ ሕይወት አዝቅና የጽጌረዳ አበባ ለክርስቲያኖች አበረክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት ከስልጣኔ ስር የሆኑና እነርሱንም እግዚአብሔር ባዘዘ ጊዜ ልከፍታቸውና ልዘጋቸው ስልጣን ያለኝ እኔ ሩፋኤል ነኝ። እንደ ሌሎች የስልጣን ጓደኞቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜን 3 ቀን እንደ አንድ ሰው በችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢያጽፍና በእኔ ስም ከቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነችው በዛሬይቱ ዕለት ለቤተ ክርስቲያን ዕጣን፣ ጧፍ፣ መባ የሚያገባ ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃን ሰረገላ አሳፍሬ ሸኘዋለሁ። በዚህም ዓለም ፈጽሞ ምሳሌ የማይገኝለት ሽታው እጅግ የተወደደ የሽቱ አበባ እቅፍ በእጁ አበረክትለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ በዚህ ዓለም ስብከተ ወንጌልን አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁልጊዜ እጠብቃችኋለሁና እረዳችሁ ዘንድ ከኔ የምትፈልጉትን ሁሉ ጠይቁ። አሁንም በዚህ ዓለም ያሉ ሰዎች መታሰቢያዬን ያደርጉ ዘንድ ንገሩ፣ አስተምሩ። ስለ እነርሱ ወደ እግዚአብሔር እማልዳለሁ፣ ከመከራቸውም አድናቸዋለሁ። የስቃይና የኩነኔ ቦታ ፈጽመው ፈጽመው አያዩትምና አላቸው። ይህም ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያትም አረገ። ሐዋርያትም ጌታችን እንዳዘዛቸው በዓሉን አከበሩ።
ትምህርቱንም አስተማሩ። ስለዚህ በዚህ መልአክ አማላጅነት ከእግዚአብሔር ዘንድ ጸጋና ይቅርታን ያገኙ ዘንድ ሰዎች በሐዘናቸውና በመከራቸው ጊዜ ይጠሩታል። የዚህ ክቡር የሚሆን የመላእክት አለቃ ሩፋኤል ተአምራት ብዙ ነው። እኛም መታሰቢያውን ሁልጊዜ ማድረግ ይገባናል። እርሱ ስለኛ ወደ እግዚአብሔር ይማልዳልና። የቅዱስ ሩፋኤል ጸሎቱ፣ በረከቱ፣ አማላጅነቱ ከእኛ ጋር ይኖር ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ወላዲተ ቃል ምክንያተ ድኂን ቤዛዊተ ኩሉ ዓለም ሰዓሊተ ምሕረት ክብር ምስጋና ይግባት። አሜን።